ታላቁ ቀን ሰማይ ይከፈታል፣ ጸሎት ያርጋል። በዚህ ዕለት የተለያዩ ምስጢራት የሚገለጹበት ርኅወተ ሰማይ ወይም ደግሞ ሰማይ የሚከፈትበት ዕለት በመባል የሚታወቀውን ታላቅ ዕለት ታሪክ ይዤላችሁ መጥቻለሁ። በዚህም ዕለት ይህንን ዕለት በመመገብና በዓለ ንግሱ የሚሆነው ቅዱስ ሩፋኤል የሚከበርበት ታላቅ ዕለት ነው። ዕለቱም ጳጉሜ 3 ቀን ይባላል ማለት ነው። በዚህ ዕለት ስላሉት ታላላቅ ምስጢሮች፣ በዓመት ውስጥ ስላሉ መከራና ፈተናዎች እያንዳንዱ መልስ የሚገኝበት የቀመር ዕለት ስለሆነ በዚህ ዕለት እያንዳንዱ ያለውን ምስጢር ለማወቅ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት በትህትና እጠይቃለሁ። ሰላም ጤና ይስጥልኝ ውድ የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ እንደምንሰነበታችሁ፣ እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ የተመሰገነ ይሁን። እመብርሃን እግዝእትነ ማርያም በምልጃ ቃል ኪዳኗ ሁላችን ትጠብቀን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ ዛሬ የቅዱስ ሩፋኤልን በዓል በማስመልከት ስለ ጳጉሜ 3 ተአምረኛው ቀን ወይም ደግሞ ርኅወተ ሰማይ ስለሚባለው፣ ሰማይ ስለሚከፈትበት፣ ጸሎት ስለሚያርግበት ታላቅ ዕለት እያንዳንዱ ማብራሪያውን እናም ስለ ጾመ ጳጉሜ እያንዳንዱ ነገር ማብራሪያውን እስከ ማስረጃ ድረስ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁኝ እንድትቆዩ በድጋሚ ጠይቃለሁ። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች እንዲዳረስ ደግሞ share ታደርጉ ዘንድ በአክብሮት በትህትና ጠይቃችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርኅወተ ሰማይና ጳጉሜ 3 የሊቀ መላእክት ቅዱስ ሩፋኤል መታሰቢያ። ጳጉሜ የሚለው ስያሜ ኤፓጉሜኒ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ፣ ተውሳክ ማለት ነው። በግዕዝ ወሰከ ጨመረ ከሚለው የግዕዝ ግስ የወጣ ተውሳክ ተጨማሪ ማለት ነው። ምዕራባውያኑ ጳጉሜን የወር ተጨማሪ ቀን አድርገዋታል። እኛ ግን የዓመት ተጨማሪ ወር አድርገናታል። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። ይህም ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸዳይ መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ናትና ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲስቷን ምድር መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ የሚባሉባት ናት። በዚህ የተነሳ ብዙ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይ በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ርኅወተ ሰማይ መሆኑን በማመን ምዕመናን የጸሎታቸውን ማረጊያ ማሳረጊያ መሆኑን በማመን ከምንጊዜውም በበለጠ በእምነት ይጸልያሉ። ርኅወተ ሰማይ የስሙ ትርጉም የሰማይ መከፈት እንደማለት ሲሆን በክርስቶስ ክርስቲያን የተባሉ ሁሉ ጸሎት፣ ልመናቸው፣ ምልጃቸው የሚያርግበት ዕለት ነው። ቅዱሳን መላእክት የምዕመናንን ልመና መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከዚህም የተነሳ ውሆች እንደሚባረኩ በሚረዳ ጽኑ እምነት ምዕመናን ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜን ወር የምንጾመው ጾመ ዮዲት ነው። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ ድንበር ጠላት ላጥፋ ድንበር ጠላት አጥፋ ድንበር አስፋ ካመነው እጅ መንሻ የተቀበልክ ያላመነው ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችን በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባለቤቷ ምናሴ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾምና በቀኖና በሐዘን ተወስና ትኖር ነበር። በተፈጠረው ጥፋት ሕዝቡ ላይ ላመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድኑበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ዮዲት 8:2። ከዚህም በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንንና ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜን 3 ቀን የሚከበረው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅነቱ በልዩ ልዩ መንፈሳዊና ስነ ስርዓት ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላ መልኩ ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው በሌሎችም መላእክት ስም ላይ የሚቀጥል ስመ አምላክ ነው። ይህም መልአኬን በፊትህ እሰዳለሁ ስሜ በእርሱ ስለሆነ አስተምሩት አለ ዘጸአት 23:20 እንዳለው ነው። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤልና ከገብርኤል ቀጥሎ በሦስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ጦቢት 12:15። ይህ መልአክ እንደ ሌሎች ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል። ዳንኤል 4:13፣ ዘጸአት 23:20፣ መዝሙር 90 ቁጥር 11 እስከ 13 ያማልዳል። ከፈጣሪ ያስታርቃቸዋል። ሉቃስ 13:6 እስከ 9፣ ዘካርያስ 1 እስከ 11 12። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ሊቃውንተ ቤተ ክርስቲያን ቅዱሳት መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤል በሚከተሉት ሰባት አንኳር ነጥቦች ይገልጡታል። ፈዋሴ ድውያን ወይም ፈዋሴ ድውያን፣ ሕሙማንን የሚፈውስ በማለት ይጠሩታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ እየተመላለሰ ሲያስተምር ድውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበር። ለምሳሌ ለ38 ዘመን በአልጋ ላይ የነበረውን መጻጉዕን ተነስተህ አልጋን ተሸክመህ ሂድ በማለት ከደዌ ፈውሶታል። ዮሐንስ 5:10። ማዳን መድኃኒትነት ለእርሱ የባህሪው ነው። የማዳንን ጸጋ ለቅዱሳን ሰጥቷል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክትም ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈውስ ዘንድ በአማላጅነቱና በጸሎቱ የሚረዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ 6:3። ለቁስሉ ፈውስን የሚያሰጣቸው መልአክ ነው። ዛሬም ሁላችንን በአማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰናል ይጠብቀናል። ፈታሔ ማኅፀን በመባል ቅዱስ ሩፋኤል ይታወቃል። ማኅፀንን የሚፈታ በብሉይና በሐዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆዩም ምንም የማይሳነው አምላክ እጅግ ድንቅን ያደረጉ የተባረኩ ልጆችን ሰጥቷቸዋል። ከእነዚህም ውስጥ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍ እናት ራሔል፣ የሶምሶን እናት እንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት የዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ሐና ይገኙበታል። እግዚአብሔር የመካኒቱን ማኅፀን ፈቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንንም ጸጋ ለቅዱሳን መላእክት ሰጥቷል። ይህም ስልጣን ከተሰጣቸው ቅዱሳን መላእክት አንዱ ቅዱስ ፋኑኤል ነው፣ ቅዱስ ሩፋኤል ነው። የወላድ ማህፀን እንዲፈታ ስለተሾመ ከጌታ አዋላጅ ይቅርታ ከጌታ አዋላጅ ብትኖር ባትኖርም ሐኪም ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ አንግተው ማርያም ማርያም ይላሉ። ማየጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ። የይስሐቅን እናት ሳራን የሶምሶንን እናት እንትኮይን ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ለነፍሰ ጡር ሴቶች ረዳቶች ቅዱስ ሩፋኤል ነው። ሴት በጸነሰች ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ ወይም ሕፃኗ በማኅፀኗ እያለ ወይም እያለች ተስዕሎተ መልክ በሥላሴ አርአያ መልኳ መሳል ከጀመረ ቀን አንስቶ እስኪወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙንም ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤል ጭንቀታቸውን ያቀልላቸዋል። ሕፃናትን በእናታቸው ማኅፀን የሚጠበቃቸው እናቶችንም ከመጽነስ እስከ መውለድ የሚረዳቸው የመካኖችንም ማኅፀን የመፍታት ጸጋ የተሰጠው መልአክ ነው። ሰዳዲ አጋንንት አጋንንትን የሚያሳድድ። ከጌታችን 33 ታላላቅ ተአምራት ውስጥ አራቱ አጋንንትን ማስወጣት ነበሩ። ይህ ስልጣን ለቅዱሳን ሰዎችና መላእክት በጸጋ ተሰጥቷቸዋል። ቅዱስ ሩፋኤልም በተሰጠው ስልጣን አጋንንትን የሚያሳድድ መልአክ ነው። አስማንዲዮስ የተባለ ጋኔን በሳራ ወይም ወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ጦቢት 3:8-17 ተመልከት። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረ እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ ሄኖክ 3:5-7። ለቃየል ልጆች ሰይፍና ሾቶል መስራትን የምንዝር ጌጥ ማጌጥን መቀንደብን ያስተማረ አዛዝኤል የተባለውን ጋኔል በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቅ የጣለው ይህ መልአክ ቅዱስ ሩፋኤል ነው። ሄኖክ 2:18 ተመልከት። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያፈልቁ የሚያደርገውን የመልካም ነገር ጠላት የሆነውን ጠላቶችንን አስጨንቆ የሚያባርር ታላቅ መልአክ ቅዱስ ሩፋኤል ነው። አቃቤ ኆኅት ይባላል። የምሕረት ደጅ የሚጠብቅ ማለት ነው። ቅዱሳን መላእክት የሰውን ልጆች ጸሎት ከምድር ወደ ሰማይ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኞች ናቸው። ራእየ ዮሐንስ 8:2 ተመልከት። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነት ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ጦቢት 12:5 ተመልከት። ስለዚህም ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ኆኅት ይባላል። ከዚህ ጋርም በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያን ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው በሊቀ ጳጳሳቱ ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በአሳ አንበሪ ጀርባ ላይ ያሳነጹትን መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድሪያ ነበረች። ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ አነዋውጾ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ አንበሪውን ቢያውከው ቤተ ክርስቲያኒቱ ፈጽማ ተናወጠች። ያች ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሰው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በበትረ መስቀሉ ዘንጉ ገስጾ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቁሟል። ምዕመናኑንም ከጥፋት ታድጓቸዋል። መራሔ ፍኖት በመባል ይታወቃል። ታላቁ መልአክ ቅዱስ ሩፋኤል መንገድ የሚመራ ማለት ነው። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለመዋልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚህች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ እየሆነ በጠቅላላ ሰባት ድረስ ያሉትን ባሎች ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበረ ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ፣ እኔ ሳልሞት የኑሮ ጓደኛን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነች እንድታገባ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን ከፊትህ እሰዳለሁ እንዳለ ዘጸአት 23:20 ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ስልጣን እንደተሰጣቸው የጦቢትን ልጅ ጦቢያን ከነነዌ ከሜዶን ክፍል ወደምትሆን ራጊስ ወደምትባል ሀገር ሲሄድ አዛሪያስ ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም ቅዱስ ሩፋኤል መራሔ ፍኖት መንገድ መሪ ይባላል። ጦቢያና አዛሪያስ ሲሄዱ ውለው ማታ ጤግሮስ ከተባለ ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ ዓሣውን እንዳትለቀው አለው። ጦቢያም ከዓሣው ጋራ ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። ከዚህም በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ ዓሣውን እረደው፣ ጉበቱንና ሐሞቱን ተጠንቅቀህ ያዘው፣ ሌላውን ግን ጠብሰን እንበላዋለን አለው። ዛሬም በመንገዳችን እንዲመራን በጉዟችን ፈተና ሲገጥመን እንዲረዳን መልአኩ ቅዱስ ሩፋኤልን ሊልክልን አምላካችን የታመነ ነው። መልአከ ከብካብ ጋብቻን የሚባርክ መልአክ ነው። የራጉኤል ልጅ ሳራ ሰባት ሰዎች አግብተዋት ሰባቱ ባገቧት ሌሊት ደርቀው ሞተው አድረዋል። ይህንንም ከነነዌ ወደ ራጌስ የመጣው የጦቢት ልጅ ጦቢያ ያውቅ ነበር። ለአዛርያስ ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ። እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶች ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን አለው። በል ሰባት ባሎች ሙተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞ አትፍራ፣ አትሞትም። የዓሣውን ሐሞትና ጉበቱን ለምን ያዘው ያልኩ ለምን ይመስልሃል? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለ ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባህም ጊዜ ሁለታችሁን ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናት፣ ከእኛ ጋርም ወደ ሀገር ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሐሳቡ ወሰነ። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቱ አድናን ይህ ልጅ የእኔ ዘመድ ጦቢትን ይመስላል አላት። ከዚህም ጋር አያይዞ ልጆች ከየት ሀገር መጣችሁ አላቸው። እነሱም ከነነዌ ሀገር ነው የመጣን አሉት። ከዚህም ሀገር ጦቢት የሚባል ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው። በዚህም ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚህም በኋላ ራጉኤል የወንድሜ ልጅ ነህን ብሎ እቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ልቅሶ ተላቀሱ። ከወንድሙም እንደመጡ ሲገነዘቡ በግ አርዶ በጥሩ ሁኔታ ጋበዛቸው። ራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣ ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገረኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆን ስለገባው ራጉኤል ጦቢያ ልጄ ይቺ ልጅ ላንተ የምትገባ ናት፣ ሰጥቻለሁ፣ አይዞህ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያ ሳራን በእህቴ ኑሯችን እንዲቀናልንና ጋብቻችን እንዲባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የአሳ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጠስበት በሳራ አድሮ ባሎቿን ይገድልባት የነበረው አስማንዲዮን የተባለ ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ከእናቱ ከቅድስት ድንግል ማርያም እና ከደቀ መዛሙርቱ ጋር ተገኝቶ በዶኩሚያስ ቤት የነበረውን ሰርግ ባርኮታል። የወይን ጠጅ ቢያልቅባቸው ውሃውን ወደ ወይን ጠጅ ለውጦ ቤቱን በበረከት ሞልቶታል። ዮሐንስ 2። ቅዱሳንም ከእግዚአብሔር በተሰጣቸው ጸጋ ጋብቻን በጸሎታቸው ይባርካሉ። በመሆኑም የጦቢያና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ዛሬም በምልጃው ላመኑት ጋብቻን ይባርካል፣ ትዳርንም ያጸናል። ከሳቴ ዕውራን ዓይነ ስውራንን የሚያበራ በመባል ቅዱስ ኡራኤል ይታወቃል። ይቅርታ፣ ቅዱስ ሩፋኤል ይታወቃል። ራጉኤልና ሐና የሳራንና የጦቢያን የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን 14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገሬ እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መራ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አርና ግን በመዘግየቱ ልጃችን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢት ልጅ መጣ ሲሉት ዓይነ ስውር ስለሆነ ነበር እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የዓሣውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው። ወዲያው ዓይኖቹ ተከፈቱ። በምራቁ አፈር ለውሶ በደረቅ ግንባር ላይ ዓይንን የሚሰራ እግዚአብሔር በመልአኩ ቅዱስ ሩፋኤል አማካኝነት የጦቢያን አባት የጦቢትን ዓይን አበራለት። ቅዱስ ሩፋኤል ዛሬም በምልጃው ለሚያምኑ ስጋዊ ዓይንንና መንፈሳዊ ዓይነ ልቡናን የሚያበራ መልአክ ነው። ማጠቃለያ። በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜ የዕለተ ምጽአት መታሰቢያ ተደርጋ ትታሰባለች። በወርሃ ጳጉሜ የአሮጌውን ዘመን የኃጢአታችን ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምሕረት ዓመት እንዘጋጅባታለን። የታደሉትም በፈቃድ ጾምና በሱባኤ እንደሚያሳልፏት ይታወቃል። በወርሃ ጳጉሜ በገናንነት የሚከበረው የሊቀ መላእክት ቅዱስ ሩፋኤል በዓል የአሮጌው ዘመን በዓላት መዝጊያ፣ ለአዲሱ ዘመን ርዕሰ አውደ ዓመት፣ ለቅዱስ ዮሐንስ በዓልም መሸጋገሪያ ነው። ስለሆነም የኢትዮጵያውያን ክርስቲያኖች የሊቀ መላኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜ ውኆቹ እንደሚባረኩ በእምነት በመረዳት ሩፋኤል አሳድገን፣ እርዳን፣ ጠብቀን፣ ከፍ ከፍ አድርገን እያልን በሃይማኖት እንጠራዋለን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋንዮስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድውያነ ሥጋን ድውያነ ነፍስን የሚፈውስ፣ የመካኒቱን ማኅፀን የሚያለመልም፣ ሕፃናትን በእናታቸው ማኅፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነውን ጠላት ሰይጣንን የሚያሳድድ፣ በመንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻና በትዳር የሚፈተኑትን የሚረዳ መልአክ ነው። የሊቀ መልአኩ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ መልካም ፍሬን፣ ለተወለዱ በሃይማኖት ማደግን፣ ለታመሙት ፈውስን፣ ለባለትዳሮች እግዚአብሔር የሚደሰትበትን ትዳር እንዲሰጥልን የሰራዊት ጌታ እግዚአብሔር የሰራዊት ጌታ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን፣ አሜን። ሩፋኤል አሳድገን። ቅዱስ ሩፋኤል ምልጃ ቃል ኪዳኑ አይለየን። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። ርሆተ ሰማይና ጳጉሜ 3 የሊቀ መላእክት ቅዱስ ሩፋኤል መታሰቢያ። ርሆተ ሰማይ የሰማይ መከፈት፣ የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩት ስለማይገባ የእኔን ተፈጥሮና ስም ልነግራችሁ እፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳንን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ሲል ገለጠላቸው። እነርሱም ወድቀው የአክብሮት ስግደት ሰገዱለት። በጣም ይቅርታ። እግዚአብሔር አምላክ ከሁላችን ጋር ይሁን። የቅዱስ ሩፋኤል ቃል ኪዳን ምልጃ፣ ረድኤት፣ በረከት ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ቅዱስ ሩፋኤል በመላው ዓለም የምትገኙት እህት ወንድሞች በሰጧችሁ ማሳሰቢያም ከትላልቅ በረከት የተሳተፋችሁት ወንድሞች በሙሉ እግዚአብሔር ያክብርልኝ። ሌሎችም በሀሳብ በተለያየ ነገር የደገፋችሁን ሁሉ ቅዱስ ሩፋኤል በቸርነቱ ይጠብቅልኝ ይላለሁ። ከደዌ ሥጋ ከደዌ ነፍስ ፈውሶ ጸሎታችን ቅድመ እግዚአብሔር በምልጃው ያደርስልን ዘንድ ቅዱስ ሩፋኤል ዛሬም ከኛ ጋራ ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።